ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ ስለ Google Glass እናያለን። አብረውን ይቆዩ። መልካም ጊዜ። Google Glass ወይም ጎግል መስታወት ወይም ጎግል መነጽር ልንለው እንችላለን። ይህ በቀላሉ smart መነጽር brand ማለትም ይቻላል። በመነጽር ቅርጽ የተሰራ በጨረር ጭንቅላት ላይ የተገጠመ ማሳያ ነው። በ X ቀደም ሲል በጎግል X የተሰራው በየቦታው የሚገኝ ኮምፒውተር የማምረት ተልዕኮ ነበረው። ጎግል መስታወት መረጃን በስማርትፎን በሚመስል ከእጅ ነፃ በሆነ መልኩ ያሳያል። ተሸካሚዎች ከበይነ መረቡ ጋር የሚገናኙት በተፈጥሮ ቋንቋ የድምፅ ትዕዛዞች ነው። በጉግል በ May 15 ቀን 2014 ለሕዝብ ከመታየቱ በፊት የ Google Glass prototype ን ብቁ ለመሆኑ Glass Explorers በ US April 15 ቀን 2013 ለተወሰነ ጊዜ በ1500 ዶላር መሸጥ ጀመረ። 720 pixel ቪዲዮ ካሜራ ያለው የጆሮ ማዳመጫው አጠቃቀሙ ያሉት የግላዊነት ሕጎች ሊጥስ ይችላል በሚል ስጋት ውስጥ ከፍተኛ ትችት ደርሶበታል። እንደ European አቆጣጠር ጥር 15 ቀን 2015 ጎግል መስታወት በ2017 በጊዜያዊነት መስራቱን እንደሚያቆም አስታውቋል። Google Glass መተግበሪያዎችን በሶስተኛ ወገን ገንቢዎች የተገነቡ ነፃ መተግበሪያዎች ናቸው። Google Glass እንደ ጉግል ካርታዎች፣ Gmail እና የተለያዩ አፕሊኬሽኖችን የያዘ ቆንጆ የሆነ የ smart glass አይነት ነው። ብዙ ገንቢዎች እና ኩባንያዎች የዜና መተግበሪያዎች፣ የፊት ለይቶ ማወቂያን፣ የአካል ብቃት እንቅስቃሴ፣ ፎቶን መጠቀም፣ መተርጎም እና እንደ ፌስቡክ እና ትዊተር ላሉ ማህበራዊ አውታረ መረቦች ማጋራትን ጨምሮ መተግበሪያዎችን ለ Glass ገንብተዋል። እንደ European አቆጣጠር በ March 23 2013 ጉግል የመስታወት API ን አውጥተዋል። ይህም ገንቢዎች ለ Glass መተግበሪያዎች መስራት እንዲጀምሩ አስችሏቸዋል ማለት ነው። እንደ European አቆጣጠር May 16 2013 ጉግል ሰባት አዳዲስ ፕሮግራሞችን ማውጣቱን አስታውቋል። ከእነዚህ መካከል የ Evernote ማሳሰቢያዎች፣ የ LA ፋሽን ዜናዎችና ከ CNN የዜና ማንቂያዎችን ጨምሮ የተቀናጀ የቪዲዮ ማጫወቻን ከመልሶ ማጫወት መቆጣጠሪያዎች ጋር ያመጣል። ዝማኔ ወደ ዱካ የመለጠፍ ችሎታና ተጠቃሚዎች ማስታወሻዎችን ወደ Evernote እንዲያስቀምጡ ያስችላቸዋል። ሌሎች በርካታ ደቂቃዎች ማሻሻያዎች፣ የድምፅ መቆጣጠሪያዎች፣ የተሻሻለ የድምፅ ማወቂያና በርካታ የአዳዲስ የ Google Now ካርዶችን ያካትታል። እንደ European አቆጣጠር November 19 2013 የጉግል ልማት kit ኡን ይፋ አደረገ። የትርጉም መሳሪያውን World Lens፣ All the Cooks የምግብ ማብሰያ ፕሮግራሙን እንደ የ Strava የአካል ብቃት እንቅስቃሴ ፕሮግራም ከሌሎች ጋር እንደ ስኬታማ ምሳሌዎች አሳይተዋል። የአውሮፓ ዩኒቨርሲቲ ፕሬስ በፍራንክፈርት የመጽሐፍት አውደ ርዕይ ላይ እንደተገለጸው በጉግል መስታወት የሚነበብ የመጀመሪያው መጽሐፍ በጥቅምት 8 ቀን 2014 አሳተመ። መጽሐፉ እንደ መደበኛ የወረቀት መጽሐፍ ወይንም በመልቲሚዲያ አካላት የበለጸገ በ Google Glass፣ Kindle፣ በስማርትፎን እና በመሳሪያ ስርዓቶች iOS እና Android ላይ ሊነበብ ችሏል። በጥቅምት 2014 በካሊፎርኒያ የሚገኝ አንድ ሹፌር በሳንዲያጎ ፖሊስ department officer በፍጥነት በማሽከርከር ከተወሰደ በኋላ ለሹፌር በሚታይ ማሳያ ጎግል መስታወት መንዳት ትኬት ተቆርጦ ነበር። ጎግል መስታወት ለብሶ በማሽከርከር ቅጣት የተጣለበት አሽከርካሪው የመጀመሪያው ነው ተብሏል። ዳኛው ጎግል መስታወት በ monitor ማሽከርከር የተከለከለው በቅድመ ሁኔታ ላይ ዓላማ ስር ወድቋል ሲል ገልጸው ጉዳዩ በወቅቱ መሳሪያው መብራቱ አለማረጋገጡ ጉዳዩ ከፍርድ ቤት ውጭ ተጥሏል። እንደ አጠቃላይ Google Glass ወይም ጉግል መስታወት ወይም smart መነጽር ልንለው እንችላለን። ይህ ከአይናችን ላይ የሚገጠም የተለያዩ ቴክኖሎጂዎችን ማለትም ዜናዎችን፣ የጉግል ካርታዎች እንዲሁም የተለያዩ ሰፋ ያሉ መረጃዎችን ወደ አይናችን የሚልክልን ቆንጆ ቴክኖሎጂ ነው። ለወደፊት ተሻሽሎ የሚቀርብ አዲስ ቴክኖሎጂ ከመሆኑ አንጻር ብዙ ተፈትሾና ተጠንቶ ከማህበረሰቡ ላይ ያለው አስተዋጽኦና ጉዳት ተቀንሶ በአዲስ መልክ እንደሚመጣ መረጃዎች ይጠቁማሉ። Google Glass ን በመጠቀም የተለያዩ ስራዎችን እንድንሰራና እንድንፈጽም ያስችለናል ማለት። ስለዚህ Google Glass ልክ እንደ ማንኛውም መነጽር የሚለበስ አይነት ሲሆን ይህም smart የተባለበት ምክንያት ከኢንተርኔት ጋር ተገናኝቶ ስራዎች የሚሰራ ይሆናል። ስማርትፎኖች የሚሰሩት ስራዎችን በቀላሉ አይናችን ላይ በሚደረገው የ Google Glass በመጠቀም በቀላሉ ነገሮችን ማስተካከል ያስችላል ማለት ነው። ስለ Google Glass የነበረን አጠር ያለ መረጃ ይህን ይመስል ነበር። መልካም ጊዜ፣ መልካም ቆይታ።